ብዙዎቻችን ምንድነው አንድን ነገር ማለት በተግባር ለመከወን ወይም ለመከተል ምንድን ያስፈልገናል? ማረጋገጫ የሚባለው ነገር ያስፈልገናል። እና ታዲያ በዛሬ ቆይታችን የምነግራችሁ ምንድን ነው፣ በእኔ ያረጋገጥኳቸው፣ okay፣ አስባቸው የነበሩ፣ ማለት ከ20 ዓመት በፊት አስባቸው የነበሩ፣ ግን አሁን ላይ እድሜ progress እያደረግና እድሜ ከፍ እያለ ሲመጣ ደግሞ ያን ያክል እንደምናስበው እንዳልሆነና ነገሮች አንዳንዴ በምናስባቸው ልክ እንዳልሆኑ ነው። አእምሯችን ብዙ ጊዜ ማለት it's human nature ወይም እንደ ተፈጥሮም ሊሆን ይችላል። ብዙ ጊዜ የሚመስለን ነገ ምንድነው የተሻለ ቀን፣ ነገ ጥሩ ቀን እያልን ነው አእምሯችን ብዙ ጊዜ እኛ የምንሸውደው። ግን ብዙ ጊዜ ግን እንደ consciously የቅርብ ዓመታቱን እንኳን አስተውላችሁ ከሆነ ምንድን ነው አሁንም በሚገባ ካልሆነ በስተቀር ይሄ የተሻለ የሚባለው ነገር የ action ጉዳይ ነው ማለት ነው። ማለት 2 አስርት ዓመታት ያየሁት ግን ራስህ ጥረህ ራስህ የሆነ የራስህን እንትን build up ካላደረግክ በስተቀር ያን ያክል እንዳሰብከው ላይሆን ይችላል ማለት ነው። ስለዚህ ምን ማለት ነው? ቤተሰብ፣ welcome back to another very very exciting video። ዛሬ ደግሞ ለየት ያለና በጣም ይጠቅማችኋል፣ ያግዛችኋል፣ ምናልባትም የሆነ የተጨማሪ ነገር በህይወታችሁ ይጨምራላችኋል የሚል አንድ ነገር ይዤላችሁ ብቅ ብያለሁኝ። So በቆይታችን እንግዲህ ብዙዎቻችን ምንድነው አንድን ነገር ማለት በተግባር ለመከወን ወይም ለመከተል ምንድን ያስፈልገናል? ማረጋገጫ የሚባለው ነገር ያስፈልገናል። እና ታዲያ በዛሬ ቆይታችን የምነግራችሁ ምንድን ነው፣ እንግዲህ ባለፉት almost 27 አካባቢ ዓመታት ያስተዋልኳቸው ትክክለኛ የሆኑ እውነትም የሆኑ፣ okay፣ እኛ አንዳንዴ በምንድነው የእድሜ ያለመብሰልም ሊሆን ይችላል። በተለይ ደግሞ ከ20 ዓመት በታች አካባቢ ስንሆን እንዲሁም የምንጠብቃቸው ነገሮች አሉ። ግን life ኣችን more progress እያደረገ ሲመጣ ግን reality ያቸው ያን ያክል እንዳልሆነ የሚታወቁ ነገሮች አሉ። ታዲያ እነዚህ ነገሮች በጥሩ በበጎም ነገር ይሰራሉ። So በእኔ ያረጋገጥኳቸው፣ okay፣ አስባቸው የነበሩ፣ ከ20 ዓመት በፊት አስባቸው የነበሩ፣ ግን አሁን ላይ እድሜ progress እያደረግና እድሜ ከፍ እያለ ሲመጣ ደግሞ ያን ያክል እንደምናስበው እንዳልሆነና ነገሮች አንዳንዴ በምናስባቸው ልክ እንዳልሆኑ፣ እንዲሁም ምንድነው በእድሜ የገፉ ሰዎችን አንዳንዴ ማዳመጥም አስፈላጊ እንደሆነ የምንጠቁምበት ነው። አንዳንዴ ይሄ እንደ ምክርም ወይም እንደ ተግሳጽም አይደለም፣ ግን በተለይ ከኔ አሁን ካለሁበት እድሜ በታች ላሉ በተለይ ይጠቅማል ብዬ አስባለሁኝ። ምናልባት ከኔ እድሜ በላይ ያላችሁ ደግሞ already አውቃችሁት ሊሆን ይችላል። So በቆይታችን ዛሬ እነዚህ ነገሮች እንፈትሻለን ማለት ነው። So እንግዲህ በህይወት ያስተዋልኳቸው ነገሮች ምንድን ናቸው ካላችሁኝ፣ የመጀመሪያው ነገር ሁልጊዜም ቀጣዩ ቀን የተሻለ ይሆናል ማለት ግን እርምጃ ካልወሰድን በስተቀር የተሻለ እንደሌለ ለማሳየት ነው። ምንድነው አእምሯችን ብዙ ጊዜ ማለት it's human nature ወይም እንደ ተፈጥሮም ሊሆን ይችላል። ብዙ ጊዜ የሚመስለን ነገ ምንድነው የተሻለ ቀን፣ ነገ ጥሩ ቀን እያልን ነው አእምሯችን ብዙ ጊዜ እኛ የምንሸውደው። ግን ብዙ ጊዜ ግን እንደ consciously የቅርብ ዓመታቱን እንኳን አስተውላችሁ ከሆነ ምንድን ነው አሁንም በሚገባ ካልሆነ በስተቀር ይሄ የተሻለ የሚባለው ነገር የ action ጉዳይ ነው ማለት ነው። ማለት አሁን ላይ በተግባር የምንሰራቸውን የምናልማቸውን ነገሮች እውን ማድረግና በተግባር መግለጽ ካልሆነ በስተቀር ነገ የተሻለ የሚባለው ነገር ያን ያክል ይሄ ሀሳብ የሚባለው ነገር እንጂ ያን ያህል reality እንዳልሆነ ነው። ስለዚህ በእርግጥ ይሄ future oriented መሆን ማለት future ን በ positive መልኩ መመልከት መልካም ነገር ነው። ነገር ግን እንደሚታሰበው ግን ጥሩ ነው ምናምን የሚባለው ነገር ያን ያክል reality እንዳልሆነ ያረጋግጬበታለሁ። ስለዚህ ምን ማለት ነው? በተቻለ መጠን ላቀድናቸው እቅዶች፣ ለምንድነው ለወጠናቸው ውጥኖች ምንድነው ተመጣጣኝ የሆነና አስፈላጊ እርምጃዎችን በጊዜ መውሰድ እንጂ የተሻለ ቀን ይመጣል፣ የተሻለ ሁኔታ ይመጣል ብሎ ማሰብ that is ጥሩ እንዳልሆነና ህይወትን እንደሚያበላሽ ነው። ማለት just እድሜያችንን ይወስድብናል እንጂ እንደምናስበውም ያን ያክል ጥሩ ነው የምንለው ነገር እውነት ላይሆን እንደሚችል ያስተዋልኩበት ነበር ነው። እና ሁሌም ቢሆን ግን ላቀድነው ነገር፣ ለጀመርነው ነገር በጊዜው በወቅቱ ትክክለኛ እርምጃ መውሰድ እንጂ ወደፊት ጥሩ ይሆናል፣ ወደፊት መልካም ይሆናል በማለት ጊዜያችንን ማባከን እንደሌለብን አንድ ያስተዋልኩት ነገር ነው። ስለዚህ እጅግ በጣም አስፈላጊ ነው ብዬ አስባለሁ። ሁለተኛው ደግሞ አንተ ራስህ ካላሳደግክ ወይም ካላደግክ እና ራስህን መቻል ካልጀመርክ በስተቀር ማንም አይረዳህም። ከቅድሙ ጋር ይሄ ይያያዛል። ይሄ ደግሞ ምንድን ነው? ብዙ ጊዜ ሌላን ሰው ተስፋ ማድረግ ማለት ነው። Even አባት ሊሆን ይችላል፣ እናት፣ ወንድም፣ አጎት or whatever kind of person ይደርሱልናል፣ ይረዱናል ብለን የምንጠብቀው ነገር አለ። Maybe እንደየ family በእርግጥ ሊለያይ ይችላል። ግን በእኔ level ያየሁት ባለፉት በእነዚህ ዓመታት ውስጥ ባለፉት 2 አስርት ዓመታት ያየሁት ግን ራስህ ጥረህ ራስህ የሆነ የራስህን እንትን build up ካላደረግክ በስተቀር ያን ያክል እንዳሰብከው ላይሆን ይችላል ማለት ነው። ስለዚህ ምን ማለት ነው? በተለይ ከ20ዎቹ እድሜ በታች ያለው ሙሉ ለሙሉ like እንደ ቤተሰቦቻችን እንደምንኖር፣ ቤተሰቦቻችን ያላቸው ነገሮች እንደሚኖሩን አድርገን ነው just አእምሯችን እንትን የምንለው ማለት ነው። ነገር ግን that is not reality. The reality በቃ ራስህን ነው ማሳደግ ያለብህ። ሰውም ቢሆን ከቤተሰቦቹ ጀምረው more የሚቀርቡህ፣ more የሚወዱህ፣ more ምንላቸው positive ነገሮች build up የሚሆኑት አንተ ራስህን ስትችል መቻል ስትጀምር እና የራስን ጥሩ ነገር መገንባት ስትጀምር መሆኑን ያረጋግጬበታለሁ። ስለዚህ ሁሌም ቢሆን በተለይ አሁን በ20ዎቹ እድሜ ላለኖች ማለት ነው እንደ አይነት ነገር በጣም አስፈላጊ ነው። ማለት ከሰው ሰው የምንለው በጣም ውጫዊ የሆነ ሰው ሳይሆን just even ከቤተሰብ ጀምሮ ማለት ነው ምን መጠበቅ የለብንም። ያግዙናል፣ ይረዱናል፣ ያሳድጉናል፣ ይሄን ይሰጡናል ብለን መጠበቅ እንደሌለብን በጣም እኔ ያስተዋልኩት ነገር ነው። ሌላው ይቅርና በ politician ኦች ወይም በመሪ ደረጃ ምንድነው ይሄን ያደርጉልናል ብለን በጣም life ኣችን የምንቀልድበት ነገር አለ። ግን no one cares about us። ስለዚህ the only thing who is responsible for our life is ourselves ማለት ነው። ስለዚህ ሁሌም ቢሆን okay ራሳችንን ለማውጣት፣ ራሳችንን ለማሳደግ፣ ራሳችንን ለመቻል እና የራሳችንን empire build up ለማድረግ መጣር የህይወት ዋና ዓላማ ሊሆን እንደሚገባና ከማንም ምንም መጠበቅ እንደሌለብን እንዲሁም የምንጠብቀውን ደግሞ ያን ያህል reality ማለት እንዳልሆነና እንደምንጠብቀው ሊሆን እንደማይችል ነው ማስገንዘብ የምፈልገው ማለት ነው። ስለዚህ ሁሌም ቢሆን ነገሮችን ምንድነው በቻልነው መጠን እገዛ ካስፈለገ ምናልባት ጥቂት እገዛዎች ሊያስፈልጉ ይችላሉ። ግን አብዛኛውን ጊዜ ግን ራሳችንን build up ለማድረግ መሞከር ህይወትን በተሻለና more confidence በሆነ መንገድ ለመምራት እጅግ አስፈላጊ ነው ማለት ነው። ስለዚህ ሌላኛው ያስተዋልኩት ሁለተኛው ባለፉት 2 አስርት ዓመታት ምንድነው ራሳችንን በራሳችን ጥረን ማድረግና ራሳችንን መቻል እንዳለብን ተምሬበታለሁ። ማንም ለእኛ ህይወት ሊደርስልን እንደማይችል ማለት ነው። Okay፣ ሶስተኛና ወሳኙ ነገር ደግሞ የህይወት ትልቁ ስጦታ አሁን መሆኑን ተረድቻለሁ። አሁን ነው ብዙ ጊዜ time ሲባል ሶስት ነገሮች አሉት time frame ላይ፦ አንደኛ ያለፈ፣ ሁለተኛ የአሁንና ሶስተኛው ደግሞ የወደፊት የሚባል አለ። እንግዲህ especially ሁለቱ extreme ኦች ያለፈውና የወደፊት የሚባለው ነገር ከኛ control ወይም ከኛ manage ማድረግ ከምንችለው ውጭ ናቸው። Okay፣ ምንም ማድረግ አንችልም። ያለፈው ነገር already past, never come back። Future ደግሞ we are not sure, right? So the only option is the moment, the right moment, the current moment ነው ያለው ነው። እና ይህም በጊዜም ሳይሆን moment ኡ አሁን ሁኔታ ለምሳሌ አሁን እያወራሁ ወይም አሁን ቪዲዮ እየቀረጽኩ እያለ ያለው moment ነው control ላደርገው ወይም manage ላደርገው የምችለው ማለት ነው። ስለዚህ ሁሌም ቢሆን በተለይ ካለፈ መማር ነው። ምንም ሌላ እንትን የለውም። ካለፈ ጥሩም ይሁን ጥሩ ያደረግከውን ነገር ያለ ያን ነገር more update ማድረግ፣ እንደገና ደግሞ መጥፎ ነገር ካለ ደግሞ ከዛ ነገር መማር ያለፈ ምርጥ ነገር ነው። የወደፊት ደግሞ just bright የሆነ ጥሩ የሆነ future እይታ ጥሩ ነው ማለት ነገሮችን positive በሆነ መንገድ ለመምራት እና የተሻለ መንገድ ለመፍጠር ጥሩ ነው። የወደፊት ግን only thing ግን under control ያለው ግን the now moment ወይም የአሁን ብቻ ነው ማለት ነው። አሁንን as much as possible in highest maximum possible way መጠቀም እኔ በጣም ያስተዋልኩት የተረዳሁት ነገር ነው። ይሄ በትምህርቴ ላይ በጣም እኔ ተጠቅሜበታለሁ ብዬ የማስበው ትምህርቴ ነው። እያንዳንዱን ቀን በደንብ ነበር የምጠቀምበት። Then ከትምህርት ከወጣሁ በኋላ ስራ ላይ ያን ያክል አልነበርኩም። ከዛ ከቅጥር ስራ ከወጣሁ በኋላ ግን that means time ን ወይም እያንዳንዱ moment በሚገባ እየተጠቀምኩ ያለሁት ከዛ በኋላ ነው ብዬ አስባለሁ። ስለዚህ ምንድነው ሁሌም ቢሆን ያለን አማራጭ ያለን ሁኔታ አሁንን በደንብ መኖር፣ አሁንን በደንብ ያለንን ችሎታ በስራም ሆነ በአጠቃላይ በህይወት ውስጥ አሁንን በሚገባ መኖር መቻል የህይወት ትልቁ ስጦታ ነው ብዬ አስባለሁ። ብዙ ጊዜ እንደውም ይባላል ከቤተሰብ ጋር ለምሳሌ ስናሳልፍ አንዳንዴ አንዳንድ ሰዎች በጣም አሪፍ እንደዚህ አይነት ነገር ከቤተሰብ ጋር ሲያሳልፉ ለምሳሌ ከ social media ይርቃሉ።
ከሌላ ጓደኛ ጋር መገናኘት ይርቃሉ። ያ በቃ the best ነው የሚባለው። የህይወት ትልቁ እንትን ምንድን ነው? Moment ኡን fully present ሆኖ መኖር እንደሆነ እኔ ከህይወት ካለፉት 2 አስርት ዓመታት የተማርኩት እና እያንዳንዱን ጊዜ በሚገባ መጠቀም የህይወት ትልቁ ስጦታ ነው ብዬ አስባለሁ። ስለዚህ እነዚህ ሶስት ነገሮች ባለፉት 2 አስርት ዓመታት በላይ ያስተዋልኳቸው እና አሁን ላይ proof ያደረግኳቸው፣ አሁን ላይ consciously እና aware ሁኜ የተጠቀምኩባቸው ያለ ምናልባት ካለሁበት more የተሻለ እንዲሆን የሚያደርጉ አስፈላጊ ነጥቦች ናቸው ብዬ አስባለሁ። So ከጠቀሟችሁ እናንተ ደግሞ apply አድርጓቸው። Depend on level of personality ሊወሰን ይችላል። Depend on level of age ሊወሰን ይችላል ማለት ነው። ግን እንደ ቦነስ እስኪ ጨምርላችሁ፣ እንደ ቦነስ አንድ ጨምርላችሁ ደስ ይለኛል። ከአንተና ከዓላማ ውጭ ማንንም አትመን። This is amazing by the way። ይሄ ምንድነው? አንድ ሰው በራሱ የእውነት በራሱ የሚያምን ከሆነ፣ ለማመን በጣም ከባድ ነው። በራሱ ባለው ነገር፣ ባለው everything በራሱ ማመን የሚጀምር ከሆነ፣ ባለው ዓላማ የሚያምን ከሆነ በቃ it's game changer። Life ን purposefully እና mission driven way በሆነ መንገድ እየኖረ ነው ማለት ይቻላል። So ብዙ ጊዜ ቅድም ከቅድሙ ጋር እያያዛል። ይሄ ምን ማለት መሰላችሁ? ማለት ሰውን ያን ያክል አናውቀውም። Right, for me የተረዳሁት ነገር even if family ያችንን፣ እናት አባት፣ ወንድሞቻችን፣ እህቶቻችንን ይሄ ዝምድና በሚለው መንገድ እንጂ ያን truly truly ምን እንደሆኑ ላናቃቸው እንችላለን። Even እንኳን በ politician ኦች ምናምን ነገር እንደዚህ አይነት ነገር አስፈላጊ እንዳልሆነ የገባኝ ነገር ማንንም ማመን አስፈላጊ እንዳልሆነ፣ ማመን ካለብን እንደገና ደግሞ መገዛት ካለብን ለራሳችን እና ለህልማችን ለዓላማችን ብቻ እንደሆነ እኔ ባለፉት 2 አስርት ዓመታት የተረዳሁት ነገር ነው። አንዳንዴ በራስህ ስታምንና በምንድነው በህልሞችህ ወይም በዓላማ ስታምን ይሄ የጊዜ መለዋወጥ affect አያደርግህም። የ politician መለዋወጥ affect አያደርግህም። Everything around the world ያን ያክል affect አያደርግህም። ስለዚህ ምንድነው ሁሌም ከራስህ ጋር መኖር እንዳለብህ፣ okay፣ ሁሌም ራስን ማመን እንዳለብህ፣ በራስህ መታመን እንዳለብህ እና ለዓላማህ ለምንድነው ለግብህ ምንድነው ታምነህ ለዛ ነገር ህይወትን በዛ መንገድ ብትመራ የተሻለና more peaceful የሆነ life እንድትኖር ያስችላል ማለት ነው። ስለዚህ እነዚህ ነጥቦች ምናልባት አጠር ባለ መንገድ ያቀረብኩላችሁ ሁሌም ቢሆን ብንጠቀማቸው፣ ብናስተውላቸው፣ ህይወታችንን ስንመራ በሁሉም የህይወታችን ክፍሎች ላይ apply ብናደርጋቸው ህይወታችንን ጥሩ፣ ሰላማዊ እና ያን ያክል የሚጨናነቅ አይነት ህይወት እንዳንኖር ያስችለናል ማለት ነው። So ቆይታችን ይህን መሰል። ታዲያ comment ላይ እስኪ አንዳንድ ነገሮችን ጻፉልን። በሚቀጥለው ደግሞ እጅግ ጠቃሚና አስተማሪ ነገር ይዘንላችሁ እንመጣለን። So thank you for watching.